በዛሬ ፕሮግራማችን ደግሞ አንድ ወራሽ የሆነ ሰው አውራሹን ለመውረስ የሚያስፈልጉ ችሎታ ከተባሉት ሁለተኛውን እንመለከታለን። ይህም እንግዲህ አውራሽን ለመውረስ ያልተገባ ሰው መሆን ነው። የዚህ ቪዲዮ ዋና ዓላማ በኢትዮጵያ የውርስ ሕግ ላይ የተቀመጡትን በተለይ አንድ ወራሽ የሆነ ሰው አውራሹን ለመውረስ ያልተገባ ነው የሚያስብሉትን አምስት ምክንያቶች ማስረዳት ነው። በኢትዮጵያ የውርስ ሕግ ላይ ተገልጾ እንደምናገኘው ሁለት መስፈርቶች ከተሟሉ ነው አንድ ሰው ወራሽ ነው የሚባለው። የመጀመሪያው እንግዲህ በባለፈው ክፍሉ እንዳየነው ወራሹ ሲሞት በሕይወት የነበረ መሆን አለበት ብለናል። ከዚህ ጋር ተያያዥ የሆኑ ጉዳዮችንም እንዳየን ታስታውሳላችሁ። በዛሬ ፕሮግራማችን ደግሞ የምንመለከተው ሁለተኛው መስፈርት የሆነው ነው። ይህ ሁለተኛ መስፈርት እንግዲህ ለወራሽነት ያልተገባ ሰው አለመሆን ነው። በመሆኑም እንግዲህ አንድ ወራሽ የሆነ ሰው ለወራሽነት ያልተገባ ነው የሚባለው ምን ሲያደርግ ነው የሚለውን ነገር በዛሬው ፕሮግራማችን እናያለን። በመሆኑም እንግዲህ አንድ ሰው ለወራሽነት ያልተገባ ነው ተብሎ ሕጉ ላይ ተደንግጎ ይገኛሉ። ስለዚህ አንድ ሰው ለወራሽነት ያልተገባ ነው የሚባለው በሕጉ ላይ የተጠቀሱ ወንጀሎችን በተጠቀሱ ሰዎች ላይ ፈጽሞ ከተገኘ ነው ማለት ነው። እነዚህ የተለዩ ወንጀሎች ምንድን ናቸው የሚለውን ነገር ማወቅ አስፈላጊ ነው ማለት ነው። እንግዲህ የውርስ ሕጉ አንድን ወራሽ የሆነን ሰው ለወራሽነት ያልተገባ ነው የሚያስብለው በሕጉ ላይ የተቀመጡ የወንጀል ድርጊቶች አሉ። እነዚህ ወንጀል ድርጊቶችን ፈጽሞ ወይም ደግሞ ተላልፎ የተገኘ ሰው ለውርስ ያልተገባ ነው ይባላል ማለት ነው። በመሆኑም እነዚህ የወንጀል ድርጊቶች ምንድን ናቸው የሚለውን አንድ በአንድ የምናይ ይሆናል። የመጀመሪያው የግድያ ወንጀል ጋር የተያያዘ ነው። በመሆኑም እንግዲህ አንድ ወራሽ የሆነ ሰው በአንቀጽ 838 ሀ ስር የተጠቀሱ ሰዎች ላይ የግድያ ወንጀል ከፈጸመ በዚህ ግድያ ወንጀል በመፈጸሙ ምክንያት ለወራሽነት ያልተገባ ነው ይባላል ማለት ነው። በመሆኑም እንግዲህ አውራሹን ራሱ የገደለ ሰው ወይንም ደግሞ የአውራሹን ወደ ታች የሚቆጠሩ ልጆቹን፣ የአውራሹን ተወላጅ ማለት ነው፣ ልጆቹን የገደለ ወይም ደግሞ የአውራሹን ወላጆች ወይም ደግሞ ወደ ላይ የሚቆጠሩ የዘር ሐረጉን፣ እናቱን ወይም ደግሞ አያቶቹን የገደለና እንዲሁም ደግሞ የአውራሹን ሚስት የገደለ ወራሽ ወይም ደግሞ የኑዛዜ ተጠቃሚ ሰው እነዚህን የግድያ ወንጀል በመፈጸሙ ምክንያት በሕጉ ለውርሱ ያልተገባ ሰው ይባላል ማለት ነው። ነገር ግን አንቀጽ 838 ሀ ላይ የተጠቀሱ ሰዎችን መግደሉ ተረጋግጦ የተፈረደበትና ግድያው ደግሞ በሆን ብሎ ወይም ደግሞ ታስቦበት intentionally የተደረገ ግድያ ከሆነ ሕጉ እንደዚህ አይነት የግድያ ወንጀል የፈጸመን ሰው ለወራሽነት ያልተገባ ነው ብሎ አስቀምጦታል ማለት ነው። ሁለተኛው ለወራሽነት ያልተገባ ነው የሚያስብለው ምክንያት እንግዲህ attempt to kill ወይም ደግሞ የግድያ ሙከራ ነው። እነዚህን በአንቀጽ 838 ላይ የተጠቀሱ ሰዎችን ለመግደል አስቦ ነገር ግን የግድያ ሙከራው ያልተሳካ ከሆነ ያ የግድያ ሙከራ ይባላል። ስለዚህ እንደዚህ አይነት ሰዎችም እንግዲህ አውራሹን እንዳይወርሱ ሕጉ ከልክሏቸዋል ማለት ነው። በመሆኑም እንግዲህ የግድያ ሙከራ ያደረገና የግድያ ሙከራው ደግሞ ያልተሳካውም በራሱ በግድያ በሙከራ ባደረገው ሰው ምክንያት ሳይሆን በውጫዊ ምክንያት በሆነ፣ ሌላ ውጫዊ ምክንያት በሆነ የግድያ ሙከራው የከሸፈ ከሆነ ይህ ሰው እንግዲህ የግድያ ሙከራ ፈጽሟል፣ ነገር ግን አልተሳካም ተብሎ ይወሰዳል። ለምሳሌ እነዚህ በአንቀጽ 838 ሀ ላይ የተጠቀሱ ሰዎችን ለመግደል ያሰበ ሰውና እንዲሁም ደግሞ ሽጉጥ ይዞ ለምሳሌ ወደ መኖሪያ ቤታቸው ሄዶ ቃታውን በሚስብበት ጊዜ አጋጣሚ ሽጉጡ ውስጥ ጥይት ባይኖር ይህ ሰው የግድያ ሙከራ አድርጓል። ወይም ደግሞ ተኩሶ ኢላማውን በትክክል ባለማድረጉ ምክንያት ቢስት ያ ሰው የግድያ ሙከራ ፈጽሟል። ነገር ግን ያልተሳካው ደግሞ ያው ውጫዊ በሆነ ምክንያት ነው፣ አልሞ ባለመተኮሱ ወይም ደግሞ ሽጉጡ ውስጥ ጥይት ባለመኖሩ ነው እንጂ ቢኖር ኖሮ ገድሎት ነበረ። ሶስተኛው ምክንያት ሕጉ ለወራሽነት ያልተገባ ነው ብሎ ያስቀመጠው false accusation ወይም ደግሞ በሐሰት መወንጀል ነው። በመሆኑም እንግዲህ አሁንም በአንቀጽ 838 ሀ ስር የተቀመጡ ሰዎችን በሐሰት የወነጀለ ሰው ወይም ደግሞ የከሰሰ ሰውም እንደዚሁ አውራሹን ለመውረስ ያልተገባ ነው ይባላል። በአንቀጽ 838 ላይ የተጠቀሱ ሰዎችን በሐሰት የወነጀለ ሰውና በዚሁ በሱ ክስና ውንጀላ በሐሰተኛ ውንጀላ አማካኝነት 10 እና ከዛ በላይ የተቀጡ ከሆነ በሱ ክስ ምክንያት ማለት ነው። እንደዚህ አይነት የሐሰት ክስ የመሰረተ ሰውም እንግዲህ ከአውራሽነት መብቱ የሚያጣ ይሆናል ማለት ነው። እዚህ ጋር ማየት ያለብን እንግዲህ ክሱ ሐሰተኛ መሆን አለበት። በዚህ ክስ የተነሳ እነዚህ በአንቀጽ 838 ሀ ላይ የተጠቀሱ ሰዎችም በጽኑ እስራት 10 እና ከ10 በላይ ከ10 ዓመት በላይ በሆነ ጽኑ እስራት ያስቀጣ መሆን አለበት ማለት ነው። በአራተኛነት አንድን ወራሽ የሆነ ሰው ለውርስ ያልተገባ ነው የሚባለው በሐሰት የመሰከረ ወይም ደግሞ የሐሰት ምስክርነት የሰጠ ሰው ነው ማለት ነው። ስለዚህ አሁንም በአንቀጽ 838 ሀ ስር የተጠቀሱ ሰዎች ላይ በሐሰት የመሰከረ ሰው እንዲሁ ለወራሽነት ያልተገባ ነው ብሎ ሕጉ አስቀምጧል ማለት ነው። በመሆኑም እንግዲህ እነዚህ ከላይ የተጠቀሱ ሰዎች ላይ በአንቀጽ 838 ላይ የተጠቀሱ ሰዎች ላይ በሐሰት የመሰከረና በዚሁ በእሱ ምስክርነት አማካኝነት እንግዲህ 10 እና ከ10 በላይ በሆነ ጽኑ እስራት ያስቀጣ ከሆነ በእሱ ምስክር ሰጪነት አማካኝነት ማለት ነው። እንደዚህ አይነት ድርጊቶችን የፈጸሙ ወራሾች ለውርሱ ያልተገባ እንደሆኑና ከውርስ መብታቸው ሕጉ የከለከላቸው መሆኑን መረዳት ያስፈልጋል። በአምስተኛነት ለወራሽነት ያልተገባ ነው የሚያስብለው ምክንያት እንግዲህ በአውራሹ በነጻነት የመናዘዝ መብትን የተጋፋ ወራሽ ወይም ደግሞ የኑዛዜ ባለመብት ነው። እንግዲህ ሰዎች የኑዛዜ መብት እንዳላቸው ያው ይታወቃል፣ መናዘዝ ይችላሉ። በመሆኑም እንግዲህ አንድ ወራሽ የሆነ ሰው የአውራሹን በአካል መድከም እንደ ምቹ አጋጣሚ በመጠቀም ሰዎች ወራሾች የአውራሹ ኑዛዜ ላይ ጣልቃ የሚገቡበት ሁኔታዎች ሊፈጠሩ ይችላሉ። ለምሳሌ ኑዛዜ እንዲያደርግ ማስገደድ ሊሆን ይችላል፣ ወይም ደግሞ ኑዛዜ እንዳያደርግ ማድረግ ሊሆን ይችላል። አሊያም ደግሞ ኑዛዜውን እንዲያሻሽል ወይም እንዳያሻሽል ሊሆን ይችላል። ከዚህም በተጨማሪ እንግዲህ የተደረገው ኑዛዜ ማጥፋት ሊሆን ይችላል፣ መቅደድ፣ ማበላሸት ወይም ደግሞ ጥቅም ላይ እንዳይውል አድርጎ ሊደረግ ስለሚችል እንደዚህ አይነት ድርጊቶችን ያደረጉ ሰዎች ወይም ደግሞ የኑዛዜ ተጠቃሚ ወይም ደግሞ ሕጋዊ የስጋ ዝምድና ያላቸው ወራሾች ይህንን አውራሽ እንዳይወርሱ ሕጉ ይከለክላቸዋል ማለት ነው። ነገር ግን exception አለ፣ ልዩ ሁኔታ አለ። እንግዲህ በመርህ ደረጃ በአውራሹ ኑዛዜ ላይ ጣልቃ መግባት ከውርስ መብት የሚያሳጣ ነው። ነገር ግን የዚህ የ3 ወር የተባለው ጉዳይ መታየት መቻል አለበት። በመሆኑም እንግዲህ አውራሹ ሳይሞት በነበሩት 3 ወራቶች ውስጥ አውራሹ ኑዛዜ እንዳይቀይር ወይ ኑዛዜ እንዳያደርግ ወይ ኑዛዜ ተገዶ እንዲያደርግ ያደረገ ሰው ወይም ደግሞ ኑዛዜውን የቀደደ፣ ያበላሸ፣ ያጠፋ ሰው እንግዲህ አውራሹን መውረስ አይችልም። ነገር ግን አውራሹ ከመሞቱ ወይም ደግሞ በአካል ከመድከሙ 3 ወራቶች በፊት በነበረ ጊዜያቶች ውስጥ ከላይ የተጠቀስኩትን ድርጊቶች አድርጎ ከሆነ ግን የመውረስ መብቱን የሚያጣ እንዳልሆነ መገንዘብ ያስፈልጋል።
ሌላው እንግዲህ እዚህ ጋር ልብ ሊባል የሚገባው ነገር ከላይ የተጠቀሱ ድርጊቶች በአውራሹ ላይ የተፈጸሙ ከላይ የተጠቀሱ ድርጊቶች የተፈጸሙት አውራሹ ከሞተ በኋላ ከሆነ እነዚህ የኑዛዜ ተጠቃሚዎች ወይም ደግሞ ወራሾች የውርስ መብታቸውን የሚያጡ እንደማይሆኑ ነው ማለት ነው። በመሆኑም እንግዲህ መብታቸውን የማያጡበት ምክንያት አውራሹ ከሞተ በኋላ ከሆነ በሌላ ምክንያት ካልሆነ ይህን ድርጊት አድርጓል ብሎ አይታሰብም። ነገር ግን አውራሹ ከመሞቱ በፊት እነዚህን ድርጊቶች ያደረጉት ምናልባት የአውራሹን ንብረት በግላቸው ለመውሰድ ወይም ከማሰብ የተነሳ ነው ተብሎ ስለሚገመት ከውርስ በፊት እነዚህን ድርጊቶች ከአውራሹ ሟች በፊት እነዚህን ድርጊቶች የፈጸሙ ሰዎች ይህንን መብት የሚያጡ ሲሆኑ አውራሹ ከሞተ በኋላ እነዚህን ድርጊት ያደረገ የኑዛዜ ተጠቃሚ ወይም ደግሞ ሕጋዊ ወራሽ የሆኑ ሰዎች ድርጊቱን ቢያደርጉም እንኳን የዚህን ለውርስ ያልተገባ ነው የሚባሉ አይሆኑም። የመውረስ መብታቸው፣ አውራሹን የመውረስ መብታቸው የተጠበቀ ነው ማለት ነው።
ሌላኛው የይቅርታ ነው። በአንቀጽ 838 ላይ የተጠቀሱ ድርጊቶችን እና ሰዎች ላይ ፈጽሞ የተገኘ ሰው ለወራሽነት ያልተገባ ነው ተብሏል። ነገር ግን ምንም እንኳን እነዚህ አይነት ድርጊቶች ቢፈጸሙም አውራሹ ይቅርታ ካደረገ እነዚህ ድርጊት ያደረጉ ወራሾች ወይም ደግሞ የኑዛዜ ተጠቃሚዎች በተናዛዡ ወይም ደግሞ በአውራሹ ይቅርታ አማካኝነት ወደ መብታቸው ሊመለሱ እንደሚችልም ሕጉ አስቀምጦልናል ማለት ነው። ስለዚህ ይህንን ከላይ የተጠቀሱ የወንጀል ድርጊቶችን ያደረጉ ሰዎች በተመለከተ ኑዛዜ ካለ ወይም ደግሞ አውራሹ ኑዛዜ የተወ ከሆነ በዚህ ኑዛዜ ውስጥም በግልጽም ወይም ደግሞ ግልጽ ባልሆነ መልኩ ይቅርታ እንደዚህ አይነት ድርጊቶችን ስለመፈጸሙና ለዚህም ድርጊት ይቅርታ ስለማድረጉ ኑዛዜ ካለ እነዚህ ድርጊት ያደረጉ ወራሾች ወይም ደግሞ የኑዛዜ ተጠቃሚዎች ከመውረስ የሚከለክላቸው ነገር እንደሌለ ሕጉ ላይ ተቀምጦ እናገኘዋለን ማለት ነው። ሲጠቃለል ለወራሽነት ያልተገባ ነው የሚባል ሰው በፍትሐብሔር ሕጉ አንቀጽ 838 ስር የተጠቀሱ ድርጊቶችንና እንዲሁም ደግሞ የተለዩ ሰዎች ላይ ወንጀሎች ፈጽሞ የተገኘ ሰው ለወራሽነት ያልተገባ እንደሚባል፣ በተለይም ደግሞ እነዚህ የወንጀል ድርጊቶችን የፈጸሙ ሰዎች ከፈጸሙት ወንጀል ፍሬ ተጠቃሚ እንዳይሆኑ ተብሎ ሕጉ እነዚህን ሰዎች ለመቅጣት ሲባል ለውርስ ያልተገባ እንደሚያደርጋቸው፣ ሆን ብሎ የተደረገ ግድያ እንዲሁም ደግሞ የግድያ ሙከራ፣ በተጨማሪም ደግሞ ሀሰተኛ ክስና ሀሰተኛ ምስክርነትና በአምስተኛ ደግሞ ወራሹ በነጻነት ኑዛዜ እንዳይሰጥ ያደረገ ሰው ለወራሽነት ያልተገባ እንደሚያደርገው በዛሬ ፕሮግራማችን አይተናል።